አስበርክከው ሲነዷቸው ይሄ ፍጹም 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 አደገኛ ነገር ነው ብዬ ስናገር ያው ጎጃም ጠል ለብአዴን ተቆርቋሪ ምናምን ነበር የተባለው። ይሄ ግን የአሜሪካ አምባሳደር የሰጠውን statement አይተሃል አይደል? በጣም አደገኛ ነገር ነው። አንደኛ ዝም ብሎ ተራውን ይሄ ዘበኛውንም ዝም ብሎ የሆነች ወረዳ ቢሮ አስተዳዳሪው ምናምን all these people እኮ እንትን ናቸው፣ ብአዴን እኮ ናቸው። ስራቸው የሚሰሩት ብአዴኑ ነው። ያ ማለት ብአዴን ከልባቸው ይቀበሉታል ማለት አይደለም። ይሄ I think ወደ 5 ሚሊዮን 6 ሚሊዮን ወይም ከዛ በላይ ይጠጋል የብአዴን አባል። ይሄን ሁሉ ህዝብ ልታንበረክከው ነው? ልትረሽነው ነው? ምን ልታደርገው ነው? ይሄ ሁሉ ህዝብ እኮ ይሄ በጣም ሰይጣን የሚባለው ህወሓት እኮ ሲመጣ የደርግን ወታደር እኮ ተሃድሶ ሰጥቶ ነው የበተነው ያንን ሁሉ ወታደር። ይሄ የአንድ ሰዓት የ30 ደቂቃ ተሃድሶ ሰጥተህ በቃ እኛ ነን ያው ለሆዳችሁ ነበር፣ በቃ አሁን ደግሞ እዛው ስራችሁን ቀጥሉ፣ አገር እንትን ማለት ጀምሩ፣ በዚህ በዚህ ብለህ important የሆነውን ካድሬ ብቻ አንድ ሁለት ሶስቱን አባረ ወይም ደግሞ የገደለ ከሆነ ታስረዋል፣ አለቀ። ይሄ ነገር ከአማራ የአማራን ክብር ያዋረደ የፈለገ እንትን ቢሆን ስርዓትና ህግና ስርዓት አሉ ሁሉም ገብቶሃል። እንደዛ አስበርክከህ ከጭራቅ የሚሰራውን ስራ የሰሩትን ስራ እንግዲህ ዲፕሎማቶች መግለጫ አውጥቶበታል። For that በነገራችን ላይ የእንትና የማነው ስሙ የማርሸት ግደለው ግደለው ምናምን የሚለውን ምርኮኛ እሱ ራሱ እየተመረመረ ነው። በነገራችን ላይ የፋኖ ከፍተኛ አመራር ነው። ምርኮኛ ግደሉ ሲል በቀጥታ የተያዘ ድምፅ አለ። እሱን ራሱ እየመረመሩት ነው። በዚህ ሁሉ ሌላ መግለጫ ሁሉ ሊመጣ ይችላል። አሁን ቅድም አቢሲኒያ ያለው important ነገር አሁን ሰሞኑ የሚሰጡት መግለጫ አይተህ እንደሆነ ከተጣሉት ጋር ከተጣሉት ሰው ላይ ከነዚህኛው ከአማራ ህዝባዊ ድርጅት ጋር ያሉትን ሰዎች በሙሉ ሴት ይደፍራሉ ምናምን እያሉ መግለጫ እየሰጡ ነው። አይተህ እንደሆነ ይሄ በቀጥታ ለመንግስት ግብአት የሚሆን ነው። ፋኖ በዚህ ደረጃ እንግዲህ የፋኖን ገጽታ ለመገንባት ዲያስፖራ እንቅልፉን አጥቶ ገንዘቡን አጥቶ ጊዜውን ሁሉ ሰውቶ ነው የፋኖን ገጽታ የገነባው። በነገራችን ላይ በጣም የዲያስፖራው አስተዋጽኦ በዚህ ላይ የፋኖም ስነ ስርዓት ያው እንዳለ ሆኖ የአማራ ህዝብ ስርዓት ያለው ነው። ፋኖ በጣም አማኝ ናቸው፣ ስርዓት ያላቸው ነው፣ የተለዩ ናቸው። እውነቱን ለመናገር ይሄ ሁሉ የተገነባን ገጽታ የሚያወጡትን መግለጫ በጣም ነው የሚገርም። ብታይ የኢትዮጵያ ቴሌቪዥን ራሱ እንደዛ አድርጎ አይናገርም ፋኖ። እነዚህ እነ ዘመነ የሚያወጡት ነገር ይሄ በጣም አደገኛ ነገር ነው። ያው እንዲመቻቸው ነው ፋኖን ለማጠልሸትና ወደ ድርድር ለመሄድ ነው። ቅድም ድርድር እኔ እኮ ታስቁኛላችሁ። ተማሪ እያለ ጩጬ በጣም ትላልቅ አለቃ ነው የሚሆነው ትዝ ካለ እና ፈሱን ይፈሳና ቀድሞ በጥፊ ይመታል አንተን ፈሳ ለማስባል ማለት ነው። እና ቀድሞ ጩኸትኛ እስክንድር ነው። እስክንድር ይሄ እኮ ምንም እኮ ለህፃን ልጅ ምንም ፖለቲካ ለማይችል እስክንድር ሊደራደር እንደማይችል obvious እኮ የሁሉ ፋኖ እየመራ ሊደራደር ዝም ብሎ የፈሲታ ተቆጢታ ነው። ይሄ ቀድመ መጮህ ስላለብህ ነው። ያው እሱ ጊዜ ስለሚያወጣው ችግር የለውም። ምንም የሚመጣ ነገር የለውም። እዛ ላይ ዝም ብሎ ጉንጭ አልፋ ነው የሚሆነው። ሌላው እነዚህ ውሪ የሚባል አይጥ ይቺ አዝማሪዋ ሴተኛ አዳሪዋ ምናምን በጣም ነው የሚገርመኝ። እኔ ራሱ አንዳንዴ እዚህ ሀገር ዝም ብሎ ለሆነ ላልሆነው የውሸታቸውን በጣም የሚጠሉትን ሰው ሁሉ "I love you, I love you" ይላሉ እና "I love you" የሚባል እንደመጣው አስጠልቶኝ ነበር። በጣም በቃ ቋንቋ እኔ fake የሆነ ነገር አይመቸኝም። እና አሁንም እዚህ እማማ ጎንደር ነው እናትዋ ጎንደር ስትል እናትዋ የሚለው እንዳታስጠለኝ እቺ ሴትዮ። እና እነዚህ ሰዎች ጎንደርን የሚያክል ህዝብ፣ ጎንደርን የሚያክል ታላቅ ሀገር፣ የጎንደርን ህዝብ የሚያክል የአማራ ህዝብ በማንም ወጠጤና ሴተኛ አዳሪ አይደለም approve የሚደረገው። እንትኑ like ስራው approval የሚያገኘው በሆነ አይጥ በሆነ ወጠጤ እና ሴተኛ አዳሪዎች አይደለም። እነሱ ሲፈልጉ የሚያገኑት ሲፈልጉ የሚያጣጥሉት ማህበረሰብ አይደለም። For that matter ይሄ ያው የዝንጀሮ
የሚገርመው እሱ ነው። ልክ ከምርጫውን ሲሸነፉ
አውቀዋለሁ እሱን። እና ይሄ ምንድን ነው የዝንጀሮ ዘመን ሆኖ ነው ገብቶሃል። ማንም ዝንጀሮ እንደመጣ የሚናገርበት ዘመን ሆኖ ነው። ታላላቅን ሀገር የአማራ ሀገሮች እነ ጎንደር የሚያክል ህዝብ የስንት ሊቃውንት የስንት ምሁራን የስንት ታላላቅ ሀገር የሆነውን የማንም ሴተኛ አዳሪ መጥቶ ሲፈልግ የሚዘረጥጠው ሲፈልግ ዛሬ ጎንደርነቱን የማንም ወጠጤ ደንቆሮ ሲፈልግ ዛሬ ጎንደርነቱን አስመሰከረ የሚለው ሀገር አይደለም። ለነ ውሪ መታወቅ ያለበት ነገር በዚህ አጋጣሚ መናገር የምፈልገው ነገር የአማራ ህዝብ፣ የጎንደር ህዝብ፣ የጎንደር አማራ ልክ እንደ ሸዋ አማራ፣ እንደ ቤተ አማራ ሁሉ ዘመነ ለሚባል ወጠጤ፣ ዘመነ ለሚባል በቅዠት ዓለም ለሚኖር፣ በጥንቆላ ለሚኖር፣ ትነግሳለህ ተብያለሁ ብሎ ለሚቃዥ እብድ የሚንበረከክ የፖለቲካ environment የለም። መታወቅ አለበት። በዚሁ አስረግጬ የምነግርህ ግለሰቦች የትም ጎንደር ውስጥ ሆነው የክፍለ ጦር መሪ ሊሆን ይችላል፣ whatever አፈንግጦ መሄድ ይችላል። መብቱ ይከበርለታል። ገብቶሃል? ይመከራል፣ ጊዜ ይሰጠዋል። የሚሄድበት መንገድ ትክክል አይደለም ይባላል። ከዛ ውጭ ዘመነን አመልካለሁ፣ ከዘመነ ጋር እሰራለሁ የሚለው ዘመነ ጋር ሂዶ ቁጭ ብሎ ሽንጥና ቁርጡን እያስወረ፣ የበግ ጥብሱን እየበላ፣ የደንበጫ አረቄውን ቲሊሊ ላይ እያወራረደ፣ ሴት እያማገጠ መቀጠል ይችላል። ጎንደር ውስጥ ሆኖ የእንደዚህ አይነት እብደት ፖለቲካ ማንም ይሁን ማስቀጠል አይችልም። ይሄንን ጎንደር ስለሆነ ምናምን የሚባል ታሪክ የለም። የህዝብ ትግል ነው።
የሚባለው ሰውዬ ግን ምንድን ነው? ስለሱ
No, ይኸውልህ፣ እኔ አሁን ስለሱ comment መስጠት ይመከራል። ከትክክለኛ የህዝብ ትግልን ይገዛል። አልገዛም ካለ ግለሰብ ነው። ዘመነ ጋር ሂዶ ቁጭ ብሎ በግ እየበላ፣ ቁርጥ እየቆረጠ፣ አረቄውን እየጨለጠ፣ ሞቅ ሲለው ኮረዳ እያማገጠ መኖር ይችላል። ዘመነ ጋር ቁጭ ብሎ hopefully ያንን አያደርግም ብዬ አስባለሁ። ጎንደር ስለመጣህ ምናምን የሚባል ታሪክ የለም። የህዝብ ትግል ነው። የህዝብ ትግል የህዝብ ትግል ነው። አለቀ። ማንም ቢሆን እኛ የጎንደር ጎጠኞች ምናምን ነው የሚሉና አይደል? ይሄው እኛ እንደዚህ አይነት አንስማማም። ይሄ ዘመነን የመቃወም እስክንድርን የመደገፍ ምናምን ጉዳይ አይደል። የአማራ ህዝባዊ ድርጅት አለ፣ ተመስርቷል። እኛ በህግና በስርዓት የምናምን እንጂ የዝንጀሮ መንጋ አይደለም። ህግና ስርዓት የሚገዛንን አገረ መንግስት የመሰረተ ህዝቦች ነን። ስለዚህ ህዝብ ነን። በዚህ ድርጅት ውስጥ ተካተህ ትግልን ትቀጥላለህ። እስክንድር ካልተመቸ ታወርደዋል፣ አለቅ። ከተመቸ ትቀጥላለህ እንጂ ዝም ብለህ በፈለግከው ሁሉ የማንም ወጠጤ በፈነገለ ቁጥር በዚህም በዛም ድርጅት በዚህም በዛም ጉልት እንትን እያቆምክ የሚቀጥል ነገር የለም። መታወቅ አለበት። ዘመነ የሚባል እብድ ወንድሞቹን እየወጋ በራሱ የቅዠት ዓለም የሚንቀሳቀስ የአማራን ህዝብ ለዚህ ሁሉ ወደኋላ የጎተተ፣ for that matter ሀቁ መነገር አለበት። ዝናቡ ከዘመነ ጋር ሳይቀላቀል ነበር ተኩስ የነበረው። ኢንጂነር ማንችሎት እያለ ነበር ተኩስ የነበረው። ዘመነ የሚባል ሰውዬ ተኩስ የሚባል ነገር ተኩሶ አያውቅም። ውሸት፣ ፕሮፓጋንዳ። 80% ጎጃም ነፃ ወጣን ብለው እኮ መከላከያ ሰራዊት ከአዲስ አበባ ተነስቶ እኮ ጎጃም ላይ እንቅጥቅጥ እየዘፈነ እየወረደ፣ ሰላምታ እየሰጠ፣ የጎጃምኛ እስክስታ እየወረደ እኮ ነው ጎንደር ሄዶ የገጠመው። 80% ኡ ነፃ ወጥቶ ከሆነ ያ ሁሉ መከላከያ አይመጣም። አሁን ጎንደር እልም ያለ ጦርነት እየተካሄደ ነው። ከጀርባ በጉርጉራ በኩል ይመጣሉ፣ ከፊት ለፊት በምን እንደሚመጡ አይታወቅም። ስለዚህ እነዚህ ሰዎች ትግሉን ትተውታል። ጭራሽ እኮ አሁን እንደ ትግራዩ ጦርነት ኃይል ይቆጥብ ዘመነ መጨረሻ ላይ በፕሮፓጋንዳ ይስራ፣ መስዋዕትነት መክፈል የለበትም እየተባለ ነው። ሲያደርጉ የነበሩት እነ ዘመነ እኮ ከብአዴኖች፣ የእኛ ሰፈር ብአዴኖች ለእኛ ነው የሚሰሩት በውስጥ ለውስጥ ብለው የሆነ ወረዳ ላይ ደውለው ለወረዳ እንትኑ በቃ ልቀቅ ልንመጣ ነው ብለው ሄደው ፕሮፓጋንዳ ሰርተው ተመልሰው ወደሚሄዱበት ይመለሳሉ። እንደዚህ ነው ሲደረግ የነበረው። ስለዚህ ይሄ ነገር ሀቁ መነገር አለበት። ዘመነ የሚባል ወጠጤ ከአማራ ትግል መውጣት አለበት። አለቀ። End of story። የአማራ ህዝባዊ ድርጅት አሁን ማድረግ ያለበት ጎጃም ውስጥ የሚንቀሳቀሰውን የአማራ ህዝባዊ ድርጅት ይዞ ዘመነ ካሴ የሚባለው የአመክሮ ጊዜ ይሰጠዋል፣ ጊዜ ይሰጠዋል፣ ወደ ቀልቡ እንዲመለስ፣ ካልሆነ ከሀገር ይውጣ። በቃ አለቀ።
ግን ያው መግባት ይችላል።
አዎ፣ እሱማ ምንም ችግር የለውም። ምንም እኛ እኮ ከሰውየው ጋር አይደለም ጠባችን፣ ከአስተሳሰቡ ጋር ገብቷል። ስለዚህ ተስተካክሎ ይታገላል። አይ ወጠጤ ሆኜ እቀጥላለሁ ካለ ወጠጤነቱን ደግሞ ሌላ ቦታ ሄዶ ነው የሚያስተናግደው። ስለዚህ የህዝብ ትግል ነው። በአንድ እብድ መታመስ የለብንም። እኔ ጎንደርን የሚያክል ሀገር ማቃት ጎንደር ይች ናት ይላል። ለአንድ ወጠጤ የሚያጎነብስ ህዝብ የለንም። For that matter ጎንደር እኮ ስንት ታሪክ፣ ስንት ቀውስ እያስታረቀ የኖረ ሀገር፣ ስንት የፖለቲካ ቀመር የሚቀመርበት ሀገር ነው። ዝም ብሎ ምን ማድረግ እንዳለበት፣ ምን መወሰን እንዳለባቸው የሚያውቁ ታጋዮች ያሉበት፣ ፖለቲከኞች ያሉበት ነው እንጂ ሀገር እንዴት ነው የሚቀጥለው፣ ህዝብ እንዴት ነው የሚድነው ነው እንጂ የሚባለው እንትና የሚባል ሰውዬ እንዴት ነው ከቁጣው የምናበርደው፣ እንትና የሚባል ወጠጤ እንዴት ነው ከወጠጤነቱ የምናድነው የሚል የረከሰ ስራ የለም። ጎንደር እኮ ራሷን እያደማች እኮ ለህዝብ ለሀገር መቀጠል አስተዋጽኦ ስታደርግ የነበረች ሀገር ናት እኮ። በዛ ጊዜ እኮ የነበረውን የፖለቲካ እንትን ለማስተካከል የኦሮሞም ህዝብ ደሜም ደሜ ነው ብሎ at least የህወሓት ገደል እንድትገባ ትልቅ አስተዋጽኦ ያደረገ ህዝብ ነው። ስለዚህ አሁን እኛ ከማንም ጋር ጠብ የለንም፣ ካስተሳሰቡ ጋር ነው። ከማንም ሰው ጋር ጠብ የለንም። ጎጃም ስለሆነ ነው የምትጠሉት ምናምን እያለ ሲያቀረሽ ቢውል የሚመለከተው ጉዳይ የለም። በልኩ ነው የምነግረው። በዚሁ ማለት በጣም እኮ ይሄ እኮ ማለት እኔ አንዳንድ በጣም ነው በቃ እልህ ነው የሚይዘኝ ራሱ ጥያቄው ራሱ በጣም ነው እልህ የሚይዘኝ። ማለት ምን አድርጎኝ እኔ ምን for that matter ትግሬም ኦሮሞም እኮ ጽንፈኛ ሆነው ስላረዱን እንጂ እኛ ስናድግ እኮ ኢትዮጵያ ሀገር እየተባለ ነው ያደግነው። በቃ አለቀ። ከዛ ውጭ አማራ እኮ ለመባል እኮ በጣም ብዙ ጊዜ እኮ ወስዶብናል። ደግሞ ከዛ ወርደ ጎጃም ትጠላለህ ምናምን። Of course ተደራጅቶ መጥቶ ቀን ከሌሊት ህዝብ ሲሰርብ የሚውለውን ሊወደው አልችልም። ይህን የፖለቲካ elite ሊወደው አልችልም። ቀን ከሌሊት ሲቆምር የሚውለው እንዴት አድርጌ ጠልፌ ልጣል የሚለውን elite ልወደው አልችልም። ህዝቡ ምን አድርጎኝ ነው የምጠላው? በተለየ መልኩ ያውም የጎጃም ህዝብ እኔ በጣም እንትን የሚል ነገር ነው። በዚህ አጋጣሚ መናገር የምፈልገው ሀብታሞች አሁን የስታር ቢዝነስ ግሩፕ አበባው የሚባል አለ። አበባው ታደሰ whatever አበባው ምናምን እኔ ያላቀውም ያባቱት ረስቼዋለሁ። 1 ሚሊዮን ዶላር ነው የላክሉት ለዘመነ የላኩለት። ይሄ ሁሉ ለአፈና ነው የተላከው። አሁን ቅርብ ጊዜ ነው የተላከው።
ሰምቻለሁ እሱ ነገር እሱ ነው እንዴ? ሌላ ሰው ተሰባስበው መስሎኝ።
1 ሚሊዮን ዶላር እሱን ያሰባስበው። ይሄ ሁሉ የሚውለው ለአፈና፣ ለትግል አፈና፣ ለመስረቅ፣ የህዝብን ለማኮላሸት ነው። እነዚህ እና አበባው የሚባሉት
የሚገርመው ነገር ግን መሪዎች ጋርም ደውለው የሚታወቁ ባለሀብቶች አፍርሳችሁ ውጡ ይሄን ድርጅትም አሁን
አይ ነው ብር እንሰጣችኋለን። ብር ይኸውልህ እስክንድር ከሚሰጣችሁ ብር በላይ ብር እንሰጣችኋለን የሚል ከፍተኛ ንቀት ህይወቱን ሊሰዋ ለሄደ አመራር፣ የፋኖ አመራር ያላቸውም የህዝባችን ምን ያህል እንደሚንቁት ያሳዩበት ነው። Anyways እሱ መልሱን ያው በሚገባቸው ልክ ተመልሶላቸዋል። እኔ አሁን እዚህ ጋር መናገር የምፈልገው እነዚህ ግለሰቦች ከወያኔ ጋር ሆነው ህዝብን ሲያደሙ ሲሰርቁ የነበሩ ናቸው። በላይነህ ክንዴ የሚባል ሌባ እዛው ቁጭ ብሎ አሁንም ህዝብን እያስገደለ ነው። ለመከላከያ ብዙ ነገር የሚያቀርበው እሱ ነው። እነዚህ ደግሞ ሌላ አሰላለፍ ይዘው ከመንግስት ተልእኮ ተሰጥቷቸው ዘመንን ልንረዳ ስንል ተይዘን ተደርሶብን አምልጬ ወጣው። እንዴት ነው አንተ የኢትዮጵያን ደህንነት ተደርሶብህ አምልጠህ በኤርፖርት የምትወጣው? እስቲ ንገረኝ። ዲሲ ተቀምጦ እንደዚህ አይነት ጨዋታ ይጫወታል። እዚህ የተሰጠው mission ግን ሌላ ነው። የተሰጠው mission ምንድን ነው? ቆይ ዘመነን እንግዲህ እነ ዘመነ ፋኖ ምናምን።